ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውድ።
ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ለመጸለይ ወይም ስንጸልይ የሚረዱን ሶስት ነገሮች ብዬ ያሰብኳቸውን ይዤ መጥቻለሁ። እንግዲህ አንዳንድ ጊዜ አንድ የሚባል ነገር አለ እና የኔ ጸሎት እኮ ዘገየብኝ፣ ለምንድን ነው እግዚአብሔር የማይሰማኝ? እኔ እኮ በዚህ ጉዳይ ላይ ስንት ጊዜ ጸልያለሁ። ልክ ያዕቆብ ኢሳያስ ላይ እንዳለ እስከ መቼ ነው ይህን ጸሎት የማትሰማው አይነት ነገር በአንዳንዶቻችን ዘንድም ይሰማልና እንግዲህ እንደነዚህ አይነት ጥያቄ ያለባችሁ ሰዎች ይረዳችኋል ብዬ ያሰብኩትን ከኔም ከህይወት ልምምድ ያየሁት ነገር ቢኖር ምንድን ነው፣ የሚያስፈልጉን ነገሮች አሉ፣ ልናውቃቸው የሚገቡ ነገሮች ይኖራሉ፣ እንደ መጽሐፍ ቅዱስ እንደ እግዚአብሔር ቃል ማለት ነው። አንደኛ እምነት ያስፈልጋል። መጽሐፍ ቅዱስ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ስለሚል እንግዲህ እግዚአብሔር በእምነት ደስ ይሰኛል ማለት ነው። ስለዚህ ምንድን ነው የምናምነው? የእግዚአብሔር ቃል እንደሚሰራ፣ እግዚአብሔር እንደሚሰማ፣ መጽሐፍ ሲናገር ዝናብ ከሰማይ ወርዶ መሬትን እንደሚያረሰርስ ታበቀልና ታፈራ ዘንድ እንደሚያደርጋት ካፌ የወጣው ቃሌ አንዳች ሳያደርግ በከንቱ ወደ እኔ አይመለስም። ይህ ቃል እንዳለና እንደሚሰራ ልናምን ይገባል ማለት ነው። እንግዲህ መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትን ወይም የለመናችሁትን እንደተቀበላችሁ እመኑ ይሆንላችሁማል። እንግዲህ አንድ አማኝ ከሌላው የሚለየው አንዱ ምንድን ነው? እምነቱ ነው። እምነቱ ደግሞ ስንጸልይ እንደተቀበልን ነገሩ እጃችን ከመግባቱ በፊት እንደተቀበልን አድርገን እንድንቆጥረው ወይም ደግሞ እንድናምን የእግዚአብሔር ቃል ይናገራል። ያኔ ደግሞ ይሆንላችኋል ይላል። በሁለተኛ ደረጃ ብዬ ያሰብኩት ደግሞ መታዘዝ ነው። ለዛ ለገባን ቃል ለጸለይነው ቃል የሚያስከፍለውን ዋጋ መክፈል። እግዚአብሔር ተለዩ ካለን መታዘዝ ነው፣ መለየት ያስፈልጋል። ተቀደሱ ካለን መቀደስ ነው፣ መታዘዝ ነው፣ መታዘዝ ያስፈልጋል። ለእግዚአብሔር ቃል እግዚአብሔር ሂዱ የሚለንን መንገድ እንድንሄድ ደግሞ ፈቃደኛ ሆኖ መታዘዝ ያስፈልጋል። የእግዚአብሔር ፍቃድ ለመኖር መታዘዝን ያስፈልጋል እና በዛ ቃል መሰረት አንደኛ ዮሐንስ 3:22 ላይ ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነው ሁሉ ከእርሱ እናገኛለን ይላል። ማናቸው ይህንን የሚያገኙት ሲባል ትእዛዙን የምንጠብቅና እግዚአብሔር ደስ የሚያሰኘውን ነገር የምናደርግ ስለሆንን ከእርሱ የለመነውን ሁሉ እንቀበላለን ብሎ ይናገራል። እና በዚህ ውስጥ ምን ይገባኛል ወይም ደግሞ እንደሚገባችሁ ተስፋ አደርጋለሁ። መታዘዝ በጣም ወሳኝ ነው። ያ የገባንን ደግሞ ክርስትና በነገራችን ላይ መናገር ብቻ አይደለም። የተናገርነው መኖር፣ የኖርነውን ደግሞ ማድረግ፣ የገባንን ነገር በተግባር የምንገልጥበት መንግስት ነው ማለት ነው። ስለዚህ ከዚህ ቃል የምንረዳው አንደኛ ዮሐንስ 3:22 አንብቡት። ምን ይላል? ደግሜ ያነበዋለሁ። ትእዛዙን የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እንቀበላለን ይላል። ስለዚህ ከዚህ የምንረዳው ምንድን ነው? ትእዛዙን መጠበቅ፣ አንዳንድ የገባንም ማንም በደረሰበት ይመላለስ ስለሚል የገባንን ነገር ግን በድርጊት የምንገልጥ የምንታዘዝ እግዚአብሔር ከኛ የሚፈልገውን ነገር እንድናደርግና ያን ደግሞ ዋጋ ሊያስከፍል ይችላል፣ ላይመቸን ይችላል እና በዛ ነገር ለመሄድ እግዚአብሔር በሚፈልገው መንገድ ለመሄድ መታዘዝ ይፈልጋል። ያ መታዘዝ ደግሞ እግዚአብሔርን ደስ ያሰኘዋል። የዛን ጊዜ ደግሞ ጸሎታችን እግዚአብሔር actively ይሰማል ማለት ነው። በሶስተኛና የመጨረሻ ደግሞ የሚሆነው ምንድን ነው? ሉቃስ 18 ከ1 ጀምራችሁ አንብቡ እናንተ። እኔ ከ3 ጀምሮ ያለውን ታሪክ እናንተ ታውቃላችሁ። ያው አንድ ሰው ነበር ይላል። እግዚአብሔርን ሰውን የማይፈራ አንድ ሰው ነበር ይላል። ቁጥር 3 ላይ ደግሞ አንዲት መበለት በዛች ከተማ ነበረች ይላል እና ፍረድልኝ እያለች ትጨቀጭቀው ነበር ይላል። እና በጣም ከመጨቅጨቋ የተነሳ በጣም ለረጅም ጊዜ ፍረድልኝ በሚል ረጅም ጊዜ ከማስቆጠሯ የተነሳ ይህ ሰው ምን አለ? በቃ እቺ ሴት ካልፈረድኩላት አትተወኝም፣ ስለዚህ ለረጅም ጊዜ ስላደረገች ልፈርድላት ይገባል ብሎ ፈረደላት ይላል። እና በዚህ ውስጥ የምታዩት ምንድን ነው?
ጸሎት እንጸልያለን፣ ነገር ግን ትዕግስት ያስፈልጋል። ትጨቀጭቀው ነበር ይላል። በተደጋጋሚ ለብዙ ዘመን ሊሆን ይችላል፣ ለብዙ ጊዜ ሊሆን ይችላል። በተደጋጋሚ ታደርገው እንደነበር ግን ያሳያል። ምን ትማራላችሁ እዚህ ውስጥ? ግን ትዕግስት ያስፈልጋል። ብዙ ነገር ጸልያችሁ immediately ካልሆነ እግዚአብሔር አልሰማም ማለት አይደለም። እግዚአብሔር አላየም ማለት አይደለም። ስለዚህ በሰዓቱ በጊዜው ይፈርዳል፣ በጊዜው ይሰማል፣ በጊዜው ይመልስላችኋል። Right time ነው የእግዚአብሔር ጊዜ።